በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
ኦ ማርያም።
ድንግል ማርያም ለዮሴፍ መታጨቷን በትክክል ባለመተርጎም አንዳንዶች ይስታሉ።
እጮኛ የሚለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትርጓሜ ስልት መሰረት አቃቢሃ ተላኪሃ ነው የሚል፣ አገልጋይዋ ጠባቂዋ ነው የሚል። ምክንያቱም ለምን ጠባቂ ያስፈልጋት? መላእክት አሉ፣ ሥላሴ ይጠብቋታል ቢባል እመቤታችን ያለ ወንድ ጸንሳ ስለነበረ ምክንያት ዮሴፍ ባይኖር ኖሮ አይሁድ በደንጊያ ወግረው በእሳት አቃጥለው ይገሏት ነበር። ሊቀበሉ አይችሉም። ስለዚህ ምክንያት እንዲሆን በድንጋይ ወግረው በእሳት አቃጥለው እንዳይገሏት፣ በስደቷ ጊዜ ሊከተላት፣ ከርስት ገብቶ ሊቆጠርላት፣ ከዚያ ውጭ ተፍረት የሚለው ታጨች የሚለው አማርኛ ያስፈለገበት ምክንያት ሴት እንደሆነች ለማጠየቅ።
ንባብ ብቻውን ያሰናክላል፣ ትርጓሜው ግን ያስተካክላል ይላል። ዮሴፍ ለተባለ አረጋዊ ወደ ታጨች ወደ አንዲት ድንግል ቅዱስ ገብርኤል ተላከ። ወስማ ለይእቲ ድንግል ማርያም፣ የዚያች ድንግል ስሟ ማርያም ይባላል ብሏል። ላይ ታጨ የሚለው እንደኛ እንደ ፍጡራኑ አባባል እንዳማረኛው ብዙ ሰዎች ዮሴፍ እመቤታችን ሊጠብቅ አደራ ሲሰጠው በመንፈስ ቅዱስ ተመርጦ ዕጣ ተጣጥሎ መቋሚያው ልምላሜ አውጥታ ከመቋሚያው ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ፣ ልትጠብቃት የተሰጠችህ ድንግል ማርያምን ለመቀበል አትፍራ የሚለውን ምልክት አግኝቶ መቀበሉን በአንድ ቃል እጮኛ በሚለው ቃል ብዙ ሰው አማርኛው አገላለጽ አይረዳውም።
እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ የሚለውን የመጽሐፍ ቅዱስ ቃል ቅዱስ ዮሐንስ አፈወርቅ ሲተረጉም
ወነቂሆ ዮሴፍ ገብረ በከመ አዘዞ መልአከ እግዚአብሔር ይላል። ዮሴፍ ከእንቅልፉ ነቅቶ የእግዚአብሔር መልአክን እንዳዘዘው አደረገ ይላል። ይህን ቃል ምን ብሎ ነው የሚተረጉመው? የመንቃት ዘመን ስለሆነ ነው ነው የሚለው። እና ጌታችን ከእመቤታችን ሲወለድ ዓለም መንቃት እንደጀመረች የሚያሳይ ነገር ነው። የሚገርመው ነገር አፈወርቅ አሁንም እዚሁ ላይ በተደጋጋሚ ምንድን ነው የሚለው? ኢይቤሎ ንሣእ ፍኅርተከ አላ ይቤሎ ንሣእ ሕፃነ ወእሙ፣ ሕፃኑንና እናቱን ይዘህ ሂድ አለው እንጂ ሕፃኑንና እጮኛህን ይዘህ ሂድ አላለውም ይልና ወበዝንቱ ያግህድ ከመ እግዝእትነ ማርያም ኢተፍኅረት ለዮሴፍ ለተቃርቦ ብእሲ ወብእሲት። ለዮሴፍ የታጨችው እመቤታችን ድንግል ማርያም ሴቶች ለወንዶች፣ ወንዶች ደግሞ ለሴቶች እንደሚታጩላቸው እንደሚተጫጩት አይነት መተጫጨት እንዳልሆነ በዚህ ያስረዳል ብሎ ነው የሚገልጸው። ለምን ንሣእ ሕፃነ ወእሙ ነው፣ ሕፃኑንና እናቱን ይዘህ ሂድ አለው እንጂ ፍኅርተከ እጮኛህን ይዘህ ሂድ አላለውምና ብሎ ያብራራዋል ይህንን ቃል ሲተረጉም ማለት ነው።
አባ ሕርያቆስ ደግሞ የድንግልን ብቻ ሳይሆን የዮሴፍን ንጽሕናም ገልጿል።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ፣ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ ነው የሚለው። ድንግል ሆይ ለዮሴፍ የታጨሽው በግብረ ሥጋ ለመገናኘት አይደለም፣ ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ ንጽሕና ክፍል ሆኗልና ብሎ ይገልጣል። እዚህ ላይ የዮሴፍን ንጽሕና ቅድስና ጭምር ገልጧል። እመቤታችን ዮሴፍ እንዲጠብቃት የተደረገው ንጽሕና ክፍሉ የሆነ በዚህ የማይጠረጠር ብቃቱ የታወቀ የተረጋገጠለት ሰውም ስለነበረ ይህን ጨምሮ ነው ያስቀመጠው። እንግዲህ ለዮሴፍ እመቤታችን ታጭታለች። ይህን ቅዱስ ወንጌል ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ተገልጧል። ወዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ። ዮሴፍ ሆይ የዳዊት ልጅ ዮሴፍ እጮኛ ማርያምን ወደ ቤት ይዘህ ለመሄድ አትፍራ ብሎታል። እመቤታችን መጽነሷን ባሰበ ሰዓት ዮሴፍ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ከባድ በሆነ የሐሳብ መምታታት ውስጥ ነበር። አእምሮው ተጋጭቶበታል። ምክንያቱም እሱ ለንግድ ወጥቶ በሚመለስበት ሰዓት እመቤታችን ጸንሳ ነበር። ይሄ ነገር ለዮሴፍ በጣም ከባድ ነበር። ከካህናት እጅ የተቀበለ ንጹሕ ሆኖ እንዲጠብቃት ነው። ግን ያው እመቤታችን ጸንሳለች። እሱ ያን ነገር ባወቀበት ወቅት ከባድ ሙግት ውስጥ ነበር። በወቅቱ ቆጠራ አለ፣ የህዝብ ቆጠራ። ይዣት ቦታ በወቅቱ ባል ሳታገባ ያለ ባል ጸንሳ የተገኘች ሴት በድንጋይ ተወግራ በእሳት ተቃጥላ ትገደላለች። ትቻት ብሄድ ደግሞ ያደረገችውን አውቃ ከወገቧ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል በሚል ሐሳብ ሙግት ውስጥ ነበር። ይሄኔ ነው መልአኩ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ። ዮሴፍ ሆይ የዳዊት ልጅ ዮሴፍ እመቤታችንን ይዘህ ለመውጣት አትፍራ፣ ወደ ቆጠራው ነው ከሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ብሎ ወንጌላዊ የገለጸውን አባ ሕርያቆስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ፣ ድንግል ሆይ ለዮሴፍ የታጨሽው እንደ ሌሎች ሴቶች ልማድ ለሚስትነት አይደለም፣ ለመቀራረብ ለመገናኘት አብሮ ለመኖር አይደለም፣ አላ ከመ ይዕቀብኪ ንጹሐ ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ ብሎ ዮሴፍ እመቤታችንን ለመጠበቅ የበቃ እግዚአብሔር ያዘጋጀው ሰው እንደነበረ ለዚህ መሳሪያ ሆኖ የተዘጋጀ ሰው እንደነበረም የዮሴፍን ንጽሕና ለዮሴፍ መታጨቷንም የገለጠበት ሁኔታ አለ በቅዳሴ ማርያም ድርሰቱ ላይ።
ያግህድ ከመ እግዝእትነ ማርያም ብእሲት ይእቲ ነው የሚል። ፍኅርተ ብእሲት ያግህድ እመቤታችን ለዮሴፍ ታጨች የሚለው ንባብ ሴትነቷን፣ ምክንያቱም በወቅቱ ሰማያዊ ኃይል ናት፣ ኃይል አርያማዊት ከሰማይ የወረደች ናት፣ ምድራዊ አይደለችም፣ የሰው ዘር አይደለችም የሚሉ መናፍቃን ነበሩ። ለእነሱ መልስ ለመስጠት ታጨች ሲባል የሚታጭ ማን ነው? ድንግል ሴት ነው አይደል እንዴ? ያግህድ ከመ እግዝእትነ ማርያም ብእሲት ይእቲ። ታጨች የሚለው ቃል እመቤታችንን አማን በአማን ከሰማይ የወረደች ኃይል አርያማዊት አለመሆኗን የሰው ዘር መሆኗን ያስረዳል ብሎ ሊቁ ተናግሯል። በነገራችን ላይ ኃይል አርያማዊት ብትሆን ኖሮ ይሄ ማለት አዳም አልዳንም እትወለድም ወለተ ወለትከ የሚለው በቀሌምንጦስ የተጻፈውም ትንቢት አይፈጸምም ነበር።
ብዙ ሰው የአማርኛው አገላለጽ አይረዳውም። ይህ ፍህርት የሚለው ፈሃራ አጨ ነው። መታጨት ግን በብዙ መልክ ነው። እግዚአብሔር ሰውን ያጫል፣ ግን ሊያገባ አይደለም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ላይ እስመ ናሁ ፍህርኩክሙ ለአሐዱ ምት ድንግል ዘውእቱ ኢየሱስ ክርስቶስ፣ ለአንድ ሙሽራ አጭቻችኋለሁ ያውም ኢየሱስ ክርስቶስ ነው ይላል። እንግዲህ የታጩት ወንዶች ናቸው ሴቶች ናቸው? ቅዱስ ጳውሎስን ጠይቀው ነው ወይስ ጌታ ሊያገባ ነው? ይህን የተናገረው ደግሞ ካረገ በኋላ ነው። በዚህ ዓለም ቢኖርስ ይኸው ለልጇም ጳውሎስ ልጅ አጭቶለታል ማለት ይቻል ነበር። ካረገ በኋላ በ8 ዓመት ነው ያመነ ቅዱስ ጳውሎስ። ጌታ ባረገ በ8 ዓመቱ ነው። ይህን የቆሮንቶስን መልእክት ሲጽፈው ለአንድ ሙሽራ አጭቻችኋለሁ ብሏቸዋል። ዘውቱ ኢየሱስ ይኸውም ኢየሱስ ክርስቶስ ነው። እጮኛ ስለተባለ አገላለጡ ተዋህዶው፣ አንድነቱ፣ አቀራረቡ፣ ምሳሌው በሚስማማው ለመናገር እንጂ የታጨ ስሙ እጮኛ ከተባለ ማግባት ብቻ አይደለም። አንዲት አማርኛ የተንጠለጠለች የወንድና የሴት ጋብቻ ብቻ አይደለችም እጮኛ የምትባለው። እግዚአብሔር ለሃይማኖት መጀመሪያ እስራኤልን ያጨ አጭቷል። መለኮት ከሰማይ ሆኖ ወደዚህ ዓለም ሲመለከት ሰው ሲያጣ ነጸረ አብም ሰማይ ወይረከበ ዘከማኪ፣ አብ ከሰማይ ሆኖ ሰውን ሁሉ አየ፣ እንዳንቺ ያለች አላገኘም፣ በድንግልና በቅድስና በንጽህና ያጌጠች። ነጸረ አብም ሰማይ ወይረከበ ዘከማኪ አፍቀረ ስነኪ መዓዛ ዚአኪ፣ ድንግልናሽን ንጽህናሽን መዓዛ ንጽህናሽን መዓዛ ቅድስናሽን ወደደ፣ ወዶም አልቀረ ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ልኮ ሰደደ። እንግዲህ ያን ጊዜ እግዚአብሔር ልጁን ዳረ ማለት ነው። አዎ፣ በምሳሌ በማቴዎስ ወንጌል ምዕራፍ 22 ላይ ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ ይላል። መንግሥተ ሰማያት ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች ብሎ በምሳሌ ተናግሯል። ያ ሁሉ እንግዲህ ምስጢሩ ንጉሱ እግዚአብሔር አብ ነው። ሰርጉ ድህነተ ዓለም ነው። ሙሽራው ይህን ዓለም ለማዳን የመጣው ኢየሱስ ክርስቶስ ነው። ሙሽራይቱ ትስብእት ሥጋ ነው። ለልጁ ሰርግን ያደረገ ንጉሥን ይመስላል። አዎ ልጁ ኢየሱስ ክርስቶስ የባህሪ ልጁ ቅድመ ዓለም አካል ዘእምአካል ባህሪ ዘእምባህሪ የወለደው ልጁ ወደዚህ ዓለም መጥቶ ከሥጋ ጋር ሲዋሃድ ተዋህዶ አንድ ስለሆነ የማይለይ ተዋህዶ ስለሆነ የባህሪ ስለሆነ ሙሽራ ይለዋል። በሙሽራ ይመሰላል።
ስምሽን የሰማ ወጣው ከማህፀን።
ማርያም ማርያም።
ዮሴፍ የበኩር ልጇን እስክትወልድ ድረስ ድንግል ማርያምን አላወቃትም የሚለው ቃል ትርጉሙ ምንድን ነው?
በመልክ ነው፣ ትለዋወጥበት ነበር። የሙሴ እሳት ደብረ ሲና ላይ የታየው እሳት ናዝሬት ከዮሴፍ ቤት ቦግ ቦግ ይል ነበረ። ትርጉሙ ያ ነው፣ ሌላ ትርጉም የለውም። የበኩር ልጇ እስክትወልድ ድረስ አላወቃትም የሚለው ትርጉም ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ የተጻፈ ነው። ከመጽሐፍ ቅዱስ የወጣ የለም ያልኩትም ቅድም ለዚህ ነው። እንዴት ነበልባልና ሐመልማል ደብረ ሲና ላይ ለበግ ጠባቂው ለመስፍነ እስራኤል ለሙሴ ታይቶ ነበረ። ጊዜው ደረሰ። እሳቱ መለኮት፣ ነበልባሉ ሐመልማሉ ትስብእት፣ እሳቱ ክርስቶስ፣ ሐመልማሉ እመቤታችን ሲፈጸም ናዝሬት ላይ የደብረ ሲናው እሳት ከድንግል ማርያም ማህፀን በድንግልና ተጸንሶ እንዳለ እመቤታችን ቁጭ ብላ ሳለ ዮሴፍ እመቤታችን ሲያያት ሙሴ 40 ክንድ ሲቀረው ብልጭ ብልጭ እያለ እሳቱና ልምላሜው ተጠባብቆ ሳይጣፋ ያየው ፊቷን ሲያየው እዚህ ላይ ቦ አመ ታቀያይህ ከመ ጽጌረዳ፣ እንደ ጽጌረዳ ትፈካ ቀይ ትሆን ነበረ። ወቦ አመ ታጽደለድል ከመ ጽጌ ሮማን። ይህ ነው እንግዲህ የእነ አትናቴዎስ ትርጓሜ። የእነ ዮሐንስ አፈወርቅ ትርጓሜ ይህን የተረጎሙት የደብረ ሲናውን አምጥተው።
ድንግል ማርያም ከቤተ መቅደስ ወጥታ ወደ ዮሴፍ ቤት ስትሄድ
ማቴዎስ ወንጌላዊ እየጻፈ ወሶበ ተፍህረት እሙ ማርያም ለዮሴፍ፣ እናቱ እመቤታችን ለዮሴፍ በታጨች ጊዜ ተረክበት ፅንስተ ዘእንበለ ይትራከቡ ይትቃረቡም ይላል። እሷ እሱን ወንድ እንደሆነ ሳታውቀው እሱ እሷን ሴት እንደሆነች ሳያውቃት እመንፈስ ቅዱስ በማይመረመር ግብር የሰው አእምሮ መርምሮ ሊደርስበት በማይችል ረቂቅ ምስጢር ተረክበ ፅንስተ። ይሄ አሁን አንድምታ አይደለም፣ ይሄ ገጸ ንባብ ነው። ማቴዎስ ምዕራፍ 1 ላይ የሚገኝ ነው። ይሄ በግብረ መንፈስ ቅዱስ ጸንሳ ተገኘች። አይ ከዚያ በኋላ ነው የወለደቻቸው እንዳይባል የኤርምያስ ምን የሕዝቅኤል ትንቢት የሕዝቅኤል 44ም ደግሞ ያፈርስባቸዋል። ሕዝቅኤል እንዳየው ሁላችን እንደምናውቀው አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ ለዘላለሙ ተዘግታ እንደምትኖር ጌታን ከወለደች በኋላ ሌላ ላለመውለዷ ምስክር ነው። ስለዚህ እንደው ይሄ መቼም አለመታደል እና የእውቀት ጉድለት፣ ትዕቢት፣ ሰይጣናዊ ሀሳብ የፈጠረው እንጂ እመቤታችን ላቲ ስብሐት ከእመቤታችን ከጌታ ውጭ አታውቅም። ጌታንም እኛ በሚገባን አይደለም የወለደችው፣ በህቱም ድንግልና ከመሀፍ ዘይወፅእ እምገጽ ይላል። ላብ ከግንባር ሲወጣ ሲንጠበጠብ እንጂ ስቁረት እንደማናይ፣ ሲወጣ ሲፈስ እንጂ ስቁረት እንደማናይ፣ ጌታም ከእመቤታችን ተወልዶ ታየ እንጂ ማኅተመ ድንግልናው አልተለወጠም፣ እንደ ቀድሞ ነው። ስለዚህ የሌሎች ልጆች አሏት ምናምን መቼም ይህን ያህል ዘመን ነግረናቸው ከዚህ በኋላ ይመለሳሉ ብለን ባናምንም እግዚአብሔር የእሷን እናትነት እንዲቀበሉ እንጸልያለን። ስህተት ነው ማለት ነው። መጽሐፍ ቅዱስም አዋልድ መጻሕፍትም ሌሎችም አይፈቅዱላቸውም። ስህተት ነው።
ሌሎች ልጆች ወልዳለች የሚለው ይሄ በመጻሕፍት አካባቢ ያልዞሩ ሰዎች ያልታረመ ንግግር ነው። ያልታረመ ንግግር። ምክንያቱም የሚጠቅሱት ጥቅስ የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ስናነብ የምናገኘው ነው። ወወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልደው ድረስ ዮሴፍ አላወቃትም የሚል ጽንሰ ሐሳብ አለ። ይህን ነው የሚያነሱት እንደ ጥቅስ ማለት ነው። ከዚያ በኋላ አውቋታል ለማለት ነው። መጽሐፉ አይልም። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልድ ድረስ ዮሴፍ አላወቃትም ማለት ከዚያ በኋላ አወቃት ማለት አይደለም። አንድ መጽሐፉ ከዚህ በኋላ አወቃት አይልም። እስከዚህ አላወቃትም ማለት ግን ከዚህ በኋላ አወቃት የሚል ትርጉምም ሊሰጥ አይችልም። ምክንያቱም መጽሐፈ ሳሙኤልን ስናነብ ኢወለደት ሜልኮል እስከ አመ ሞተት፣ ሜልኮል እስከ ሞተችበት ቀን ድረስ አልወለደችም ይላል። ከሞተች በኋላ ወለደች ማለት ሊሆን አይችልም። ሰው ከሞተ በኋላ መውለድ ስለማይችል፣ እንዲያውም ሰው ከሞተ በኋላ ማግባት መጋባት የሚሉት ነገሮች እንደሌሉ በማቴዎስ ወንጌል ምዕራፍ 22 ተጽፎ የምናገኘው ኃይለ ቃል ያስረዳናል። ሙታን በሚነሱበት ጊዜ እንኳን ሕያዋን ናቸው። ማግባት፣ መጋባት፣ መባዛት ግን የለም። ታዲያ ፈሪሳውያን፣ ሰዱቃውያን ወደ ጌታ መጥተው ሲጠይቁት ሙታን ከተነሱ በኋላ አሁን በሕይወት ሲኖሩ አንድን ሴት ሰባት ወንድማማቾች አገቧት፣ በትንሣኤ ጊዜ ለማን ትሆናለች ብለው ሲጠይቁት ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በዚያን ጊዜ በትንሣኤ ጊዜ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር እሙንቱ፣ በሰማይ እንደ መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም ይለናል። ይሄ ከሞት በኋላ የሌለ ተግባር ነው። ግን መጽሐፍ ኢወለደት ሜልኮል እስከ አመ ሞተት፣ እስከምትሞት ድረስ አልወለደችም ይለናል። አሁን የበኩር ልጇን እስከምትወልድ ድረስ አላወቃትም ማለትና እስከምትሞት ድረስ አልወለደችም ማለት አንድ ነው ሐሳቡ። በሌላ መልኩ ኦሪት ዘፍጥረት ምዕራፍ 8ን ይሄ የማያህን ሁኔታ ስናነብ ኖህ በመርከብ ሆኖ ቁራን ልኮት ነበር። ኢተመይጠ ቋዕ እስከ አመ ነትገ ማየ አይህ፣ ቁራው የጥፋቷ እስከሚጎል ድረስ ወደ ኖህ አልተመለሰም ይላል። ከዚያ በኋላ ተመለሰ ማለት አይደለም፣ እንደወጣ ቀረ ማለት ነው። ያውን የእስከን ትርጉም ባለመረዳት፣ የመጻሕፍትን ስልት፣ የአጻጻፍ ዘዴ፣ የዕብራውያንን የአነጋገር ስልት ካለማወቅ እና የመጻሕፍትን ጠባይ ካለመረዳት የሚነገር አባባል እንጂ እመቤታችን ሌሎች ልጆች የሏትም፣ አልወለደችም። ለምሳሌ ሎጥ በኦሪት ዘፍጥረት ምዕራፍ 11 ምዕራፍ 12 ስናነብ የምናገኘው ነገር አለ። ሐራን የተባለው የሎጥ አባት የአብርሃም ወንድም ነው። የሎጥ አባት ሐራን ጣዖቶቹን ለማዳን በእሳት ተቃጥሎ ሲሞት አብርሃም ወደ ከነዓን ወደ ካራን ሲወጣ ሎጥን ይዞ ወጥቷል።
አብረው በኖሩበት ሰዓት መንጋቸው ሲበዛ በእረኞቻቸው መካከል ጠብ ሲፈጠር አብርሃም ሎጥን ለምንት ንጻባ እንዘ አኀው ንሕነ ለእመ አነ የማነ ሁር አንተ ጸጋመ ይለዋል። ወንድማማቾች ስንሆን እኔ እናንተ ለምን እንጣላለን ይለዋል። ሎጥ የአብርሃም ወንድም አይደለም። አብርሃም ለሎጥ አጎቱ ነው። የወንድሙን ልጅ ወንድማማቾች ስንሆን ይላል። ይሄ የዕብራውያን ያነጋገር ስልት ነው፣ ልማድ ነው። ዘመድ የሆነ ሁሉ ወንድም ይባላል። አብሮ የሚኖር ሰው የሆነ ሁሉ ወንድም ይባላል። የጌታ ወንድሞች የሚል ቅጽል የተሰጣቸው እኒህ ሰዎች ከጌታ ጋር አብሮ በማደግ ከዋለበት በመዋል ካደረበት በማደር ነው። ምክንያቱም ሐዋርያትን ወንድሞቼ ብሏቸዋል ጌታችን። ጴጥሮስም ማቴዎስም እንድርያስም 12ቱ በሙሉ ከመቤታችን በስጋ ተወለዱ ማለት አይደለም። ምክንያቱም የብዙዎች ሐዋርያት እናትና አባቶቻቸው ይታወቃሉ። ወንድሞች ያላቸው ስጋ መልበሱን ፍጹም ሰው መሆኑን ሲያስረዳና ሲያስረግጥ ነው። በዚህ መሰረት እነ ያዕቆብ፣ እነ ዮሳ፣ እነዚህ የተጠቀሱ የጌታ ወንድሞች የተባሉት አብሮ በማደግ አብሮ በመኖር ሰው በመሆን ስጋ በመልበስ እንጂ ከመቤታችን እነዚህ ሁሉ ተወለዱ ማለት አይደለም። ይልቁንስ እመቤታችን ሌሎች ልጆች አሏት፣ ምዕመናን ናቸው። በእግረ መስቀሉ በዮሐንስ አማካኝነት እነኋት እናት ተብለው ያደራ እናት ሆና የተሰጠቻቸው ምዕመናን ናቸው። ልጆቿም እኛ ምዕመናን ነን። ያመኑ የተጠመቁ ሁሉ የእመቤታችን ልጆች ይባላሉ። እኛም እናታችን ማርያም እንላታለን። በስጋ ስለወለደችን ሳይሆን በእግረ መስቀሉ በእናትነት እነኋት እናት ተብሎ የተሰጠችን እናታችን ስለሆነች እመቤታችን ልጆቿ አይቆጠሩም፣ ብዙ ናቸው። በአሃዝ የሚወሰኑ አይደሉም። በስጋ ግን አንድን የወለደችው ያውም ኢየሱስ ክርስቶስ ነው። ይህን ሊቃውንት በቅኔያቸው በድርሰታቸው በልዩ ልዩ መልኩ የገለጡት ነው። ወሊዳ ዋህደ ወተወሊዳ አሐተ መልአት ምድረ ወሰማያተ ይላሉ ሊቃውንተ ቤተክርስቲያን። አንድ ወልዳ አንድ ሆና ተወልዳ አንድ ወልዳ ሰማይና ምድርን ሞላች። ይሄ ቀደም ሲል የተደረገ የሊቃውንት ቅኔ ነው። እሷም አንድ ናት ለእናቷ፣ የወለደችውም አንድ ነው። ታዲያ ይሄ በቅዱስ ጳውሎስ መልእክት ሮሜ ምዕራፍ 6ን ስናነብ በምናገኘው ነው፣ በደንብ ተገልጧል። በአንድ አዳም ኃጢአት ምክንያት ዓለሙ ሁሉ ተጎዳ፣ በአንድ በኢየሱስ ክርስቶስ ቸርነት ደግሞ ዓለሙ ሁሉ ዳነ ሲለን ወደር አምሳል መርገፍ የሌለው የሚተካከለው የሌለ የወለደችው ብቸኛ ዋህድ ለአቡሁ ለአባቱም ለእናቱም አንድ የሆነ ተቀዳሚ ተከታይ የሌለው መሆኑን እናያለን። ከዚህ የተነሳ በኩረ ልደት የልደት በኩር የትንሳኤም በኩር ተብሎ ተጠርቷል። አንድ ነው፣ አንድ ነው እንጂ ሌላ ልጆች የእመቤታችን የሏትም ከምዕመናን ውጭ።
አንዳንድ ያልገባቸው ሰዎች የዮሴፍ ልጆች ከሌላ ከቀደመች ሚስቱ የወለዳቸው ልጆች እህቶቹና ወንድሞቹ በማቴዎስ ወንጌል ምዕራፍ 13 ላይ ተጽፏል። እህቶቹና ወንድሞቹ ስለሚል እመቤታችን ወልዳለች ብለው የሚሳሳቱ ሰዎች አሉ። ግን እዚህ ላይ ምስጢሩ ወንጌሉ ሲነበብ ሲተረጎም ኃይለ ቃሉም የሚናገረው ወሶበ ርእያ ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ፣ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ መስቀል አጠገብ ማርያም እሙ ወማርያም መግደላዊት፣ ማርያም መግደላዊት ወካልእታሂ ማርያም ሌላይቱ ማርያም ወማርያም እንተ ቀለዮጳ የቀለዮጳይቱ ማርያም ቆመው ነበረ ይልና ወሶበ ርእያ ለእሙ እናቱን እያለቀሰች ድንግል ማርያም እናቱን ባያት ጊዜ ይቤሎ ለረድኡ ዘያፈቅር የሚወደው ዮሐንስን እንዲህ አለው፣ ነዋ ነያ እምከ እነሆ እናትህ ብሎ ነያ እምከ እነሆ እናትህ ሲል ለዓለም በጠቅላላ እነሆ እናታችሁ ብሎ ሲሰጥ እሱንም ደግሞ እያለቀሰ ሲያየው ነዋ ወልድኪ እነሆ ልጅሽ አጽናኚው አረጋጊው ብሎ ሲሰጣት ያን ጊዜ ዮሐንስ እንግዲህ ለእመቤታችን ልጅ ሆነች ብሎ ሰጥቷታል። ወልደዋለች በስጋ አልወለደችውም። ስላልወለደችው የጸጋ ልጅ። ቅዱስ ኤፍሬምና ዮሐንስ አፈወርቅ ተሾመውበታል። ዳዊት በትንቢቱ ስለተናገረ ነው። አሁንም ያለ ትንቢት የሚፈጸም ነገር የለም። ምን አለ በመዝሙር 44 ዳዊት ቁጥር 12 ላይ ምን አለ? ህየንተ አበዊኪ ተወልዱ ለኪ ደቂቅ ወትሠይሚዮሙ መላእክተ ለኵሉ ምድር። ይሄ ነው። ወትሠይሚዮሙ መላእክተ ለኵሉ ምድር። በዚህ ዓለም ትሾሚያቸዋለሽ፣ ትሾሚያቸዋለሽ።
ወይዘክሩ ያለውም ከዚያ በኋላ ነው። አንቺ ትሾሚያቸዋለሽ፣ እነሱ ስምሽን ይጠራሉ። ከተሾሙት መካከል አንዱ ዮሐንስ አፈወርቅ ነበረ። የተሾመበት ግን ኢያእመራ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ባለው ኃይለ ቃል ትርጓሜ ነው ይህን ክብር ያገኘው።
ንጉሥ አርቃዲዎስ መጽሐፍ ቅዱስ ሲያነብ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ይረቅበት ስለነበር በዘመኑ የነበረው ተጠያቂ ሊቅ ቅዱስ ዮሐንስ አፈወርቅ በምሳሌ ንጉሡን እንዴት እንዳስረዳው ሊቀ ሊቃውንት ዕዝራ ሲናገሩ፣
ዮሐንስ አፈወርቅ ያን ጊዜ ታጥቆ ተነሳ፣ ቆመ። ይህን ለመተርጎም ነቢዩ ዳዊት በመዝሙር 131 ላይ ወንሰግድ ውስተ መቃና በቆመ እግረ እግዚእነ፣ የጌታችን እግር ከቆመበት እንሰግዳለን። ይህም ትንቢታዊ ነው። ዮሐንስ አፈወርቅ የሰገዱላት ስግደት ያቀረቡላት አማ ሁሉ ባለ ትንቢት ነው። የጌታችን እግር ከቆመበት እንሰግዳለን ስላለ የጌታችን እግር 9 ወር ከ5 ቀን የቆመበት ማኅፀነ ማርያም ነው። ተነሳ። ለምን? የጌታችን እግር የቆመበት ማኅፀነ ማርያም በሌላ ትችት ስለማይተች ስለማይገለጽ ያንን ለመግለጽ ዮሐንስ አፈወርቅ ተነሳና እንደዚህ አይደለም፣ እንደዚህ አይደለም፣ ብርሌ ጠርሙዝ አምጡልኝ ብሎ አስመጣና ውሃ ሙሉት አለ ዮሐንስ አፈወርቅ። ድርሳኑ ላይ ተጽፏል። ድርሳን ዮሐንስ አፈወርቅ ላይ አስሞላው፣ ውሃ ሞላው። ውሃ ሲሞላው ተመሳሳይ ነው ውሃውና ብርሌው አንድ ነገር። አሁን አንድ ነገር አይተናል አለ። አዎ ተመሳሳይ፣ ሁለቱም መልኩ አንድ ስለሆነ ለውጥ የለም። ውሃውን እዚያ ላይ ያስቀምጡትና አሁንም ደግሞ ጠርሙሱን አምጥታችሁ ጠጅ ሙሉት አለ። ጠጅ አስሞላው። ጠጁ መልኩ ቢጫ ነው የሚመስለው። አሁን እሳ ማን መሰለ? ብርሌው ጠጁን መሰለ። ብርሌነቱ እንዳለ ነው፣ ግን ማን ጎላ? በውስጥ ያለው ጎላ። ሲዳሰስ ግን ጠርሙስ ነው፣ ግዙፍ ነው፣ ተዳሳሽ ነው። ውስጥ ያለው ደግሞ አይዳሰስም፣ አይያዝም፣ እርጥበት አለው። መልኩን ግን ተቆጣጠረው። ስለዚህ መምህር ማን ነው አርቃዴዎስ ንጉሥ፣ አሁን አንተ እዚህ ላይ የምታውቀው ማንን ነው? ብርሌውን ነው ጠጁን ነው አለው። እኔማ ስላየሁት ብርሌውን ጠጁን አይቻለሁ አለው። ግን አሁን አንተ አሁን ምንድን ነው ብትባል የምትገልጸው ምንድን ነው? ይሄማ ጠጅ ነው ነው የምልህ። ምን ስለሆነ? ብርሌው ጠጁን ስለመሰለ፣ በውስጥ የያዘውን ስለመሰለ። ስለዚህ እነ ሙሴ በደብረ ሲና ያዩት ነበልባል ከሐመልማል፣ ሕዝቅኤል ያየው ሰይፍ ታጥቆ እግዚአ ኃያላን ሰይፍ ታጥቆ ገብቶ ሲወጣ፣ ሳይከፍት ገብቶ ሳይከፍት ሲወጣ ያየው፣ ሌሎቹም ነቢያት በሙሉ ትንቢት የተናገሩለት ጌታ በድንግል ማርያም ስለተጸነሰ ይህን ስለያዘች እመቤታችን ትለዋወጥ ነበረ እንደዚህ ጠጅ። ስለዚህ ዮሴፍ ስትለዋወጥበት ስለነበረ አላወቃትም ያለው የአምላክን መጸነስ የአምላክን መወለድ የሚገልጽበት የሚናገርበት ቋንቋ ነው እንጂ እመቤታችን እንደሌለው አይደለም። ከዚያ በኋላ አወቃት ማለት አይደለም ብሎ ይህንን ነገር ዮሐንስ አፈወርቅ ተነስቶ ሲተረጉም ከአርቃዲዎስ ቤት የወርቅ ስዕል ስዕለ ማርያም ነበረች። አፋውጥታ ሰናየ ተናገርከ ዮሐንስ ልሳነ ወርቅ፣ ሰናየ ተናገርከ ዮሐንስ አፈወርቅ፣ ዮሐንስ አፈ ዕንቁ፣ ዮሐንስ አፈ ጳዝዮን አለችው። ዮሐንስ እውነቱን ተናገርክ፣ ከዛሬ ጀምሮ ስምህ አፈወርቅ ይባል። ወርቅ የሚለውን ያገኘ ያን ጊዜ ነው። አርቃዲዎስ ንጉሱ ዛሬ ትልቅ ትምህርት አግኝቻለሁ፣ ሃይማኖቴን ዛሬ ተረድቻለሁ። እውነትም በወንጌል ላይ የተጻፈው እቺ ስዕል አፍ አውጥታ ስለመሰከረችልህ ከዛሬ ጀምሮ ስምህ ይታወጅልህ ብሎ ዮሐንስ አፈወርቅ የሚለውን ጽፎ አሰራጨው ለዓለም። ማን ነው እሱ? አርቃዲዎስ ንጉሠ ቁስጥንጥንያ ለዮሐንስ አፈወርቅ። ስለዚህ ማን ተፈጸመ? ነቢዩ ዳዊት ወትሰይምዮሙ መላእክተ ለኩሉ ምድር፣ በአራቱ ማዕዘን አንቺ ትሾሚያቸዋለሽ፣ ትሰምይዮሙ ስም ታወጭላቸዋለሽ የተባሉት ቅዱሳን ተፈጸመላቸው። ቅዱስ ኤፍሬምም አፈ በረከት ይባላል። አፈ በረከት ብለዋለች እሷ።
የእሷ ስም ነው፣ እሷ ያወጣችለት ስም ነው። ቅዱሳን በዚህ መልኩ ገልጸውታልና ይሄ ቃል ወወለደት ወልደ ዘበኩራ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውና እጮኛ የሚለው በፍጹም በእመቤታችን በዚህ ዓለም በሰብ አስተሳሰብና አነጋገር አለመሆኑን ቅዱሳን ተረድተው መላእክት ተረድተው በምስጋና አመስግነዋታል። እግዚአብሔር ምስጢሩን ስለሚያውቅ ለቅዱሳን ገልጾላቸዋልና ሁላችንም ይህን ምስጢር እግዚአብሔር እንደገለጸልን ተረድተን ድንግልናዋን፣ ቅድስናዋን፣ ንጽሕናዋን አምነን እግዚአብሔር የሚሰጠንን በረከት በእመቤታችን አማካኝነት የሚገኘውን በረከት ለመቀበል ፈቃዱ ይሁንልን።
መጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
መንገደኛ ነኝ ስደተኛ ነኝ፣ መንገደኛ ነኝ ስደተኛ ነኝ፣ ድንግል አተይኝ። መንገደኛ ነኝ ስደተኛ ነኝ፣ መንገደኛ ነኝ ስደተኛ ነኝ፣ ድንግል አተይኝ። የሎዛ መሰላል ተሳይ በልቤ ነፍሴ እንድትበረታ ፍቅርሽን አስቤ ካንቺ ጋራ ያለው ንጉሴ ነውና ልነሳ ላምልኮ ወዳንቺ ልይና ወዳንቺ ልይና። መንገደኛ ነኝ ስደተኛ ነኝ፣ መንገደኛ ነኝ ስደተኛ ነኝ፣ ድንግል አተይኝ። ቃዴስ የወረድሽው ግብፅ የተሰደድሽው የዓለሙን ቤዛ በጀርባሽ አዝለሽው ለክብር ነውና የከፈልሽው ዋጋ ጽናትሽ አጽናናኝ ሞትን እንዳልሰጋ፣ ሞትን እንዳልሰጋ። መንገደኛ ነኝ ስደተኛ ነኝ፣ መንገደኛ ነኝ ስደተኛ ነኝ፣ ድንግል አተይኝ። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር፣ ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር። ሰብሕዎ
በመጀመሪያው ቀን ስምሽን የሰማው ወጣው።
ከማህፀን፣ ስምሽን የሰማሁ ወጣው ከማህፀን።
ማርያም ማርያም።
ኦ ማርያም።
የሰው ልጅ ምን ጽድቅ ቢሰራ በስጋውም ነውር ባይኖርበት በሐልዮ ወይም በሐሳብ ድቀት አያገኘውም ማለት አይቻልም። ድንግል ማርያም ግን በስጋም በሐሳብም ምንም ምን አልበደለችም። መምህራን ድንግል ማርያምን ከአዳም የተወረሰ ኃጢአት እንደሌለባት ሲያስተምሩ
ሁለት ንባቦች አሉ። መንፈስ ቅዱስ ዐቀባ እምከርሠ እማ፣ አንጺሖ ሥጋሃ ኀደረ ላዕሌሃ። እነዚህ ጥንተ አብሶ አለባት የሚሉ ሰዎች መነሻቸው አንጺሖ ሥጋሃ የሚለው ንባብ ነው። ስጋዋን አንጽቶ ስጋዋን ተዋሃደ ስለሚል እመቤታችን ጥንተ አብሶ አለባት ይላሉ። አንጺሖ ሥጋሃ ማለት 5500 ዘመን አድፎ የነበረውን ስጋ ከእመቤታችን ጀምሮ ለማለት ነው እንጂ እሱን እስክትወልድ ድረስ ኖሮባት ወይም ደግሞ እሱን እስክትጸንስ ድረስ ኖሮባት እሱን ስትጸንስ አነጻት ማለት አይደለም። አንጺሖ ሥጋሃ ማለት ከሐናና ከኢያቄም ከእናት ደም ከአባት ዘር ተከፍሎ እመቤታችን ከተጸነሰችበት ጊዜ ጀምሮ አነጻት ማለት እንጂ በኋላ አይደለም። ከመ ወርቅ እምጽቡር ይላል። ከጭቃ መካከል ወርቅ እንዲገኝ የሰው ልጅ ባህሪ እንደ ጭቃ በጎደፈበት ዘመን እንደ ወርቁ እመቤታችን ተገኘች። ስለዚህ መርገሙ ሐና ኢያቄም ድረስ እነሱንም ጨምሮ ይመጣና ከዚያ በኋላ መርገሙ ወደ እመቤታችን ጥንተ አብሶ አይተላለፍም። ይሄ አንጺሖ ሥጋሃ ብሏል። አንጽቶ ስጋዋን አንጽቶ ስጋዋን ተዋሃደ፣ ለብሶ ለዘአበሰ ይላል። የበደለውን ስጋ ለበሰ። ይሄም ብዙ ሰዎች መርገም ጥንተ አብሶ አለባት ለማለት ይጠቅሱታል። ለብሶ ለዘአበሰ ያለ አዳም በገነት 7 ዓመት ሲኖር ንጽሐ ባህሪው አላደፈም። ከ7 ዓመት በኋላ አደፈ ንጽሐ ባህሪው። በዚያው በመቀጠል 5500 ዘመን ያ ባህሪ አድፎ ኖረ። እመቤታችን ግን የእመቤታችን ባህሪ የመጀመሪያውን አዳምን ሆነ። ለብሶ ለዘአበሰ ማለት 5500 ዘመን ጎስቁሎ የነበረውን ባህሪ ከእመቤታችን ጀምሮ አንጽቶ የበደለውን ባህሪ ጥንተ አብሶውን አስቀርቶ እመቤታችንን በቤተ መቅደስ አሳድጎ የእሷን ስጋ ለበሰ ነው ለብሶ ለዘአበሰ እንጂ በድሎ የነበረ እመቤታችን ድረስ ቆይቶ ኋላም ከስጋዋ ስጋ ሲከፈል ሲነሳ የበደለ ስጋ አይደለም። በእመቤታችን ባህሪ ቁሟል የጥንተ አብሶ መርገሙ ጉዳይ። ስለዚህ መንፈስ ቅዱስ ዐቀባ እምከርሠ እማ ብለን እናምናለን እኛ ከእናቷ ማኅፀን ጀምሮ፣ ከእናቷ ማኅፀን። እንደውም ብፁዕ አቡነ እንድርያስ እናቷ የተባለች ሐና ናት፣ ሐና አይደለችም፣ ማናት? ሔዋን ናት። ከሔዋን ጀምሮ የእመቤታችን ባህሪ አሁን ይህን ምን ለማለት ነው ብፁዕ አባታችን እንዲህ የሚሉ? ያልበደለው የአዳምን ስጋ የመጀመሪያውን አደረጋት አሁን በሐናና በኢያቄም ማኅፀን። ስለዚህ ዐቀባ መንፈስ ቅዱስ እምከርሠ እማ ሐናም አይደለችም ሔዋን ናት ብለው ሁሉ ይተረጉማሉ። ስለዚህ እመቤታችን የሰው ልማድ በሙሉ የጥንተ አብሶ መርገም የሚባሉ ነገሮች አላገኟትም። ለምን? ዐቀባ መንፈስ ቅዱስ እምከርሠ እማ፣ መንፈስ ቅዱስ እሱ ባወቀ ከእናቷ ማኅፀን ጀምሮ ጠበቃት፣ ለዚህ ጉዳይ ጠበቃት፣ አዘጋጃት ተብሎ ተጽፏል። ስለዚህ ላቲ ስብሐት ድንግል ማርያም መርገም ጥንተ አብሶ የለባትም። እንግዲህ ይህን የሚሉ ሰዎች አሉ። የኢትዮጵያ ኦርቶዶክስ መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህራን በሙሉ የሚቃወሙትና ከዛሬ ጀምሮ የዚህ ቤተ ክርስቲያን አባል የሆን ልንቃወመው የሚገባ ጉዳይ ነው። እመቤታችን ጥንተ አብሶ መርገም የለባትም። ከሐና ከኢያቄም ተወልዳ መንፈስ ቅዱስ እየጠበቃት መላእክት እያረጋጓት በቤተ መቅደስ አደገች። በኋላም አምላክን ወለደች ብለን ነው የምናምነው።
ቅዱስ ዮሐንስ አፈወርቅ
ዘእንበለ ርኩስ ነው፣ ዘወለድኪዮ ዘእንበለ ርኩስ ብሎ ያለመለወጥ የወለድሽው ብሎ ይገልጻታል። በሃይማኖተ አበው ላይ እሷን ሲገልጻት ያለ ኃጢአት ጸንታ በመገኘቷ ከእሷ እንደተወለደ ነው የሚነግረን። ያለ ኃጢአት ጸንታ በመገኘቷ ከእሷ እንደተወለደ ይነግራል። ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጼዐን ዲበ ደመና ብሩህ ወቦአ ውስቴትኪ። ምድር ቅድስት ነው ያላት፣ የተቀደሰች ምድር። ምድር ቅድስት ሙሴ በደብረ ሲና ያያት ናት። በኦሪት ዘጸአት ምዕራፍ 3 ላይ ያለችዋ ማለት ነው። ቁጥር 5 ላይ ያለችዋ ናት። የተቀደሰው የምትረግጠው መሬት የተቀደሰ መሬት ነው አይደል የሚለው? ያንን መሬት ነው አፈወርቅ ዮሐንስ ያች መሬት እመቤታችን ናት ነው የሚለው። ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጼዐን ዲበ ደመና ብሩህ ወቦአ ውስቴትኪ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ ቅድስት ምድር እመቤቴ ሆይ፣ የተለየች ምድር፣ የከበረች ምድር፣ ንጽሕት ምድር ብሎ ነው የሚገልጻት። እንግዲህ ያች ቅድስት ምድር ያየን እንደሆነ መጀመሪያ ላይ ኦሪት ዘጸአት ዘፍጥረት ምዕራፍ 3 ላይ ስንመለከት ቁጥር 16 ላይ ምድር ሁሉ የተረገመች እንደሆነች ተጽፏል። የተረገመች ምድር ናት። ነገር ግን ከተረገመች ምድር መካከል የተቀደሰች ምድር ደግሞ በኦሪት ዘጸአት ላይ እናገኛለን። ቅድም በጠቀስነው ምዕራፍ ማለት ነው። በደንብ ስንመለከተው ምን ነው የሚያሳየን? እግዚአብሔር ከተረገመ መሬት ላይ የተቀደሰ መሬት ማውጣት እንደሚችል ነው። ሰው ለምን እሷ በየት በኩል አልፋ ነው ቅድስት ምትሆን፣ ያለ ውርስ ኃጢአት ልትገኝ የምትችለው በየት በኩል አልፋ ነው ለምን ይላል? ምክንያቱም ምድርን ሁሉ ከረገመ በኋላ የተቀደሰ ምድር ደግሞ እዚያ ላይ ሲጽፍ እናገኘዋለን። ይህ እኮ የመጽሐፍ ቅዱስ ቃል ነው። እና ሊቁም ይህንኑ ነው ያመሰጠረው። ምድር ቅድስት ብሎ ያነሳው ጥንተ አብሶ የሌለባት መሆኑ እውነት ነው። ከተረገመችው ከሔዋን የተወለደችው እመቤታችን። ነገር ግን ቅዱስ ያሬድ ደግሞ በሌላ ድርሳኑ እንደሚናገረው በመንፈስ ቅዱስ ጥበቃ እንደ ዕንቁ እያበራች እየፈካች ነው የመጣችው። በሌላ አገላለጽ እመቤታችን ድንግል ማርያም ከጭቃ ውስጥ ወድቃ የተገኘች ወርቅ ናት ማለት ነው።
እንደ ቤተ ክርስቲያን አስተምህሮ ቅድስት ድንግል ማርያም ከአዳማዊ ኃጢአት ከእናቷ ማህፀን ጀምራ በመንፈስ ቅዱስ የተጠበቀች ናት። ከተወለደችም በኋላ በዚህ ዓለም ከሚመጣ ከሐልዮ፣ ከነቢብ፣ ከገቢር፣ በማሰብ፣ በመናገር፣ በመስራት ከሚሰራ ኃጢአት ሁሉ ንጽሕት እንደሆነች ቤተ ክርስቲያን አጽንታ ታስተምራለች። አባ ጊዮርጊስም ስለዚህ ነገር በስፋት የጻፈ ሊቅ ሲሆን ለምሳሌ ለአብነት ጰራቅሊጦስ መንፈስ ቅዱስ ከማህፀኗ ከአዳማዊ ኃጢአት እንደጠበቃት ሲጽፍ ውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ ከመ ኢትጌጊ ለዓለም ይላል። መንፈስ ቅዱስ አለ እንዳትበድል ከእናቷ ማህፀን ጀምሮ ድንግል ማርያምን የጠበቃት ጰራቅሊጦስ ነው። እንዳትገዳደፍም አነጻት፣ እንዳትረክስም ለያት፣ ለአንዱ ለእግዚአብሔር ማደሪያውን አደረጋት ይላል። አብ ሰምራ፣ አብ ወደዳት፣ ወልድ ተሠገወ እምኔሃ፣ ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ፣ ወመንፈስ ቅዱስ ከለላ፣ መንፈስ ቅዱስም ጋረዳት አለና ዘዐቀባ ለድንግል እምከርሠ እማ ከመ ኢትጌጊ ለዓለም፣ ለዘላለም እንዳትበድል ከእናቷ ማህፀን ጀምራ በመንፈስ ቅዱስ ጸጋ መጠበቋን ኢትዮጵያዊ ቄርሎስ የተባለ ታላቁ ሊቅ አባ ጊዮርጊስ ጽፏል። በመዓዛ ቅዳሴውም ላይ ምን ይላል? ኪያኪ ሠምረ ወበንጽሐ ሥጋኪ ኀደረ ወበማኅፀንኪ ተገምረ ነሢኦ ሥጋ ዚአኪ ክቡረ ምስለ መለኮቱ አሐደ ረሰዮ ድሙረ ይላል። አንቺን ወደደ በንጹሕ ስጋሽም አደረ ይላል። አዳማዊ ኃጢአት ስላላገኘው ስጋዋ በንጹሕ ስጋሽም አደረ። የሰውን ወገን ያድን ዘንድ ክቡር የሆነ ስጋሽን ነስቶ ከመለኮቱ ጋር አዋህዶ በማህፀንሽ ተወሰነ እያለ ስለ ንጽህና ስለ ቅድስና አምልቶ አስፍቶ በብዙ ህብር የጠቀሰ ታላቅ ሊቅ ነው።
ሐመልማሉን ነበልባሉ ሳያቃጥለው አይደል ያየው? ነበልባሉን ደግሞ ሐመልማሉ ሳያጠፋው ነው የተመለከተው። በተዋህዶ ማለት ምስጢረ ተዋህዶ ሲፈጸም ነው ሙሴ እዚያ ላይ የተመለከተው። ሙሴን ታዲያ ምን አሳሳው? የተዋህዶ ጉዳይ የምስጢረ ሥጋዌ ጉዳይ ነው እንጂ ያሳሳው፣ የመዳኑ ጥሪ ነው እንጂ እንዲጓጓ ያደረገው። በጎቹን አስጥሎ እኮ ነው የወሰደው። ያለውን ንብረት ሁሉ ጥሎ እኮ ነው የሄደው። ያውም የሰው ገንዘብ ጠብቅ ተብሎ የሚከፍለው የሌለው ምስኪን እረኛ ምን ሁሉም ነገር ጥሎ ሄደ። ከዚያ በኋላም ወደ በጎቹ እንኳን እንደተመለሰ አይነግረንም መጽሐፍ። በጎቹን የት እንዳደረሳቸው አይታወቅም። በዚያው የእረኛ በትሩን እንደያዘ ወደ ተላከበት ሀገር ነው የሄደው። እና ይሄንን እረኛ ይሄን ምስኪን ሰው ምን አሳሳው? የተዋህዶ ምስጢር ባይሆን ኖሮ፣ እመቤታችን ባትሆን ኖሮ ያች ቅድስት ምድር ምን አጓጓው ነበር ነው። ለዚያውም ሙሴ ቃል የሰማውና ለሐዲስ ኪዳኑ የመዳን ምስጢር ጥላ የነበረውን የእስራኤልን ከግብጽ መውጣት ስራ የተማረው፣ ጥበቡን የተማረው እዚያች ምድር ላይ። እኛ የሰው ልጆች መዳን የተጀመረልን በእመቤታችን በድንግል ማርያም። ሙሴ ደብረ ሲና ላይ አይደል በሰማው ምስጢር አይደል ሁሉንም እኮ ደብረ ሲና ላይ ነው የተማረው። ሁሉን ጥበብ፣ ፈርዖንን ድል ያደረገበትን፣ ግብፃውያንን ያሸነፈበትን ያንን ጥበብ የተማረው ደብረ ሲና ላይ ነው። እኛ ከእመቤታችን ውጭ የተማርነው ምን ጥበብ አለ? ከእሷ የወጣ ምንም አይነት እኮ ጥበብ የለም። በማህፀነ ማርያም የተማርነው ጥበብ ነው እስካሁን ድረስ አልገባን ብሎ እየገረምን እያደነቅን ነው የምንኖር። እንዴ ረቂቁ አምላክ እንዴት ግዙፍ ሊሆን ይችላል? ይሄ ጥበብ እኮ እስካሁን አልተገለጸልን። እያደነቅን ብቻ የምንቀበለው፣ አምነን የምንቀበለው ነገር ነው። የማይወሰነው አምላክ፣ ሰማይና ምድር የማይወስኑት አምላክ እንዴት በማህፀነ ማርያም ተወሰነ? ይሄ ረቂቅ ነገር ነው። እና አሁን ምድር ቅድስት በተባለችው በተለየችው መሬት ላይ የተገለጠው ምስጢር ልዩ ነው። እና እግዚአብሔር ገለጸለትና ምድር ቅድስት ብሎ ንጽሕናዋን ሲመሰክርላት እንመለከታለን ማለት ነው።
ጽርፈት ነው የሚሆነው። በሌላ መልኩ ይህን የውርስ ኃጢአት የሚለውን ነገር የውርስ ኃጢአት ካለባት ሴት ጌታ ከተወለደ ሩቅ ብእሲ እንጂ የባህሪ አምላክ ሊሆን አይችልም። አዳም ሕመምተኛ ነው፣ ታማሚ ነው። ለታማሚ ሰው የተበከለ ደም አይለገስለትም። ሊያድነው ስለማይችል በሽታውን ያባብሰዋል እንጂ ሊያድነው አይችልም። አዳም አሁን በሽተኛ ነው፣ በኃጢአት ታሟል፣ ጎስቁሏል፣ ባህሪው ጎስቁሏል የሰው ልጅ። ያ የሰው ልጅ የጎሰቆለ ባህሪ አንጽቶ ከዚህ ከውርስ ኃጢአት እንዲርቅ እንዲከለከል አድርጎ ነው የእሷን ስጋ የጠበቀው። መንፈስ ቅዱስ ዐቀባ እምከርሠ እማ ይላል የሊቃውንት መጽሐፍ። ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠበቃት። ከምን ነው የጠበቃት? ከምን የጠበቃት? ሰው በእናቱ ማህፀን ሊያገኘው የሚችል ሌላ ነገር የለም። ከእናቷ ማህፀን ከወጣች በኋላ ከሆነ እሺ ከዘራ ብእሲ ከሌላ ከሌላ ነገሮች እንበል፣ በእናቷ ማህፀን ነው የሚለን መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማህፀን ጀምሮ ይለናል። ሰው ከእናቱ ማህፀን ሊጠበቅ የሚችለው ከዚህ ከውርስ ኃጢአት ካልሆነ ከሌላ ከምን ሊሆን ይችላል? በምግብና ደረጃ ከሆነ ሁሉም የሰው ልጅ በእናቱ ማህፀን ይጠበቃል፣ ጥበቃ ይደረግለታል፣ አምላካዊ ጥበቃ። እናቱ የበላችው ተጭኖ እንዳይገለው፣ ታፍኖ እንዳይሞት ሰው በሚያውቀው እግዚአብሔር በሚያውቀው ልዩ ጥበቃ ይጠበቃል። ይህ ለሌሎች አልተጠቀሰም። ለእመቤታችን ግን መንፈስ ቅዱስ ዐቀባ እምከርሠ እማ ከእናቷ ማህፀን ጀምሮ ጠበቃት የሚለው ነገር ከምንድን ነው ስንል ከውርስ ኃጢአት ነው፣ ከጥንተ አብሶ። ከዚያ የሰው ልጅ ጸሎቱ የማይሰማ፣ ጸሎቱ ተሰሚ ልመናው ግዳጅ ፈጻሚ እንዳይሆን፣ የእግዚአብሔርን ፊት እንዳያይ ካደረገው የውርስ ኃጢአት ነው መንፈስ ቅዱስ የጠበቃት። ከዚህ የተነሳ ይህ የውርስ ኃጢአት የሚለው ነገር ለእመቤታችን አይነገርምም አይቀጸልምም። ለምሳሌ ጥቅስ ይጠቅሳሉ ሰዎች። ቀዲሶ ኪያሃ ማን ነው አንጽሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ፣ ይሄ ነው የሚጠቀሰው ምክንያት ሆኖ የቅዱስ ያሬድ ነው ጥቅሱ። ይሄ እሷን ቀድሶ ስጋዋን አንጽቶ ተዋሃዳት፣ ስጋዋን ተዋሃደ ነው የሚል። ይሄ ማለት ጥንተ አብሶ አለባት ማለት ነው ነው የሚሉት፣ ጥንተ አብሶ አለባት ብለው የሚናገሩ ሰዎች ማለት ነው። ያ አይደለም። አንጽቶ ስጋዋን ቀድሶ ተዋሃዳት፣ ስጋዋን ተዋሃደ ማለት ጥንተ አብሶ ነበረባት ማለት አይደለም። የገጸ ንባቡን የመረዳት ችግር ነው። ለምሳሌ ቀደሳት፣ አነጻት፣ አከበራት የሚል ሐሳብ ለአምላክ እናትነት መመረጧን የሚያሳይ ነው። ጥንተ አብሶ አለባት ማለት አይደለም። የውርስ ኃጢአት የአዳም በዘር የሚወርድ ኃጢአት አለባት ማለትን አያሳይም። ለአምላክ እናትነት የተመረጠች ብቸኛ ብቸኛ መሆኗን ግን ያመለክታል። ለምሳሌ ነጸረ አብ እምሰማይ ይላል አባ ሕርያቆስ። አብ ከሰማይ ሆኖ በአራቱ ማዕዘን ተመለከተ። አስተንፈሰ ወአጼነወ ሻ መረመረ ፈለገ። ወኢረከበ ዘከማኪ በንጽህና በቅድስና እንዳንቺ ያለ አላገኘም። ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ይህንን ነው የሚለን። ያው በአራቱ ማዕዘን ቢፈልግም በንጽህና በቅድስና እንዳንቺ ያለ አላገኘም። ስለዚህ ንጽህናሽን፣ ቅድስናሽን፣ ስነ ስጋሽን፣ የስጋሽን ደምግባት ውበት ማለት ንጽህና ቅድስና ነው። ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር፣ ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ በአንቺ ማህፀን 9 ወር ከ5 ቀን ተጸንሶ ሰው እንዲሆን ላከው ይለናል።
አይቶ ነው። ታዲያ ቀደሳት አነጻት የሚለው ጥንተ አብሶ ነበረባት ሳይሆን ንጽህናሽን ቅድስናሽን ወደደ መረጠሽ ለአምላክ እናት የአምላክ እናት ለመሆን መረጠሽ ነው። ክብር የሚባለውም ከዚህ የተለየ ሌላ ክብር የለም። ክብር ማለት ወላዲተ አምላክ መሆን ነው። ምክንያቱም ይህን ክብር ሌላ ሊያገኘው የሚችል ፍጡር የለም በምድር ላይ፣ ከዚህ የበለጠ ክብርም የለም። አከበራት፣ አነጻት፣ ቀደሳት የሚለውም ይሄንን ነው። በዕለተ ፍጥረት ስናይ መላእክትን ሲፈጥር እግዚአብሔር ወረሰዮሙ ንጹሐነ ወቅዱሳነ ይላል አባ ኤጲፋኒዎስ አክሲማሮስ በተባለ የስነ ፍጥረት መጽሐፉ መላእክትን ሲፈጥራቸው ንጹሐን ቅዱሳን አደረጋቸው ይላል። ከመፈጠራቸው በፊት ጥንተ አብሶ ነበረባቸው ማለት ሊሆን ይችላል። አነጻቸው፣ ቀደሳቸው ግን ይላል። ጥንተ አብሶ ግን ነበረባቸው ማለት ሊሆን አይችልም። የለማ ጥንተ አብሶ የሚለው ሐሳብ የለም ሲጀመር ያኔ። ግን አነጻቸው፣ ቀደሳቸው፣ አከበራቸው፣ ቀባቸው፣ ሾማቸው ይለናል። ማዕረጋቸውን መስጠቱን ከፍጡራን ሁሉ የከበሩ የላቁ አድርጎ መፍጠሩን ይገልጣል እንጂ የከበሩ የተለዩ ልዑላን ሰማያውያን መሆናቸውን ያሳየናል እንጂ አነጻቸው፣ ቀደሳቸው ይላልና ጥንተ አብሶ ነበረባቸው ልንል አንችልም። ይሄ አነጻት፣ ቀደሳት፣ አከበራት የሚለው አረፍተ ነገር ያን የመሰለ ነው። ለመላእክት የተነገረውን የመሰለ ነው። አሁን በቅዳሴ ጊዜ ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ ምን ይላል መሰለሽ? ባረኮ ለዝንቱ ህብስት፣ ይሄን ህብስት ባርከው፣ ወቀድሶ ለዝንቱ ጽዋ፣ ይሄን ጽዋ ቀድሰው፣ ወአንጽሖሙ ለክልኤሆሙ፣ ሁለቱንም አንጻቸው ይላል። አሁን ይሄ ህብስቱ ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር ለመሆን የቀረበው ህብስቱና ወይኑ ጥንተ አብሶ አለበት ሊባል ይችላል? አይችልም። አንጻቸው ቀድሳቸው ግን ይላል። አክብራቸው። ወይኑ ደመ መለኮት ህብስቱ ማን ነው? ወይኑ ደመ መለኮት ህብስቱ ስጋ መለኮት እንዲሆን አድርገው። ይሄን ማድረግ የምትችል ባለስልጣኑ አንተ ነህ ማለት ነው እንጂ ህብስቱ ጥንተ አብሶ አለበት ወይኑም ጥንተ አብሶ አለበት ልንለው አንችልም። ቀድሰው አክብረው ግን ይላል። አንጻው ቀድሰው ይላል። ሁለቱንም አንጻቸው ቀድሳቸው ይላል። እና ይሄ የገጸ ንባብ የዘይቤ ስህተት፣ ሰዎች የዘይቤውን ጽንሰ ሐሳብ ዘይቤው ያቀፈውን ውስጥ ያለውን ነገር ያለመረዳት ችግር ምንድነው? ይሄ ንባብ ይገላል ትርጓሜ ያድናል የሚል ነገር አለ። ንባቡን ብቻ ማየት ውስጠ ምስጢሩን ነገሩን የመረዳት ማነስ የፈጠረው እንጂ እመቤታችን ንጽሕት፣ ቅድስት፣ ልዩ፣ ክብርት እንደሷ የሌለ እንደሷ ያለ ፍጥረት ሌላ የሌለ ብቸኛ የአምላክ እናት ለመሆን የተመረጠች ናት እና ቀደሳት አነጻት የሚለው ሐሳብ የውርስ ኃጢአት ነበረባት የሚልን ሳይሆን የሚያሳየው ከውርስ ኃጢአት የነጻች ግን የአምላክ እናት ለመሆን የተመረጠች በመንፈስ ቅዱስ ከእናቷ ማኅፀን ጀምሮ የተጠበቀች ለዚህ እግዚአብሔር ያዘጋጃት መሆኗን ያሳያል። አባ ሕርያቆስ በዚህ ይስማማል።
ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 3። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር መለሰኝ፣ ተዘግቶም ነበር። እግዚአብሔርም እንዲህ አለኝ፣ ይህች በር ተዘግታ ትኖራለች እንጂ አትከፈትም፣ ሰውም አይገባባትም። የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግታ ትኖራለች።
ያቺ ሕዝቅኤል ያያት በር ተዘግታ የምትኖር የኃያላን ጌታ ገብቶባታልና ሳይከፍት ገብቶ ሳይከፍት ወጥቷልና ያቺ በር ምሳሌ ነበረችና አማናዊት ቤተ መቅደስ ድንግል ማርያም መሆኗን ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ፣ ያቺ በር መድኃኔ ዓለምን የወለደችልን እግዝእትነ ማርያም ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ ያቺ በር ሳትከፈት ተዘግታ እንደኖረች እሱን ከወለደች በኋላ ድንግል ማርያምም ነበረት በድንግልና ከመ ትካት፣ እንደ ቀድሞዋ ማኅተመ ድንግልናዋ ሳይለወጥ በኅቱም ድንግልና እንደጸነሰች በኅቱም ድንግልና እንደወለደች ማኅተመ ድንግልናዋ ለዘላለም ህቱም ሆኖ ይኖራል።
ይህ ጽኑ አስተምህሮ በአባ ጊዮርጊስ ላይ ድርሰት ላይ በስፋት ተተንትኖ ቀርቧል። ለምሳሌ በሰላምታቸው ላይ ተደንግሎ ስጋ ወነፍስ ለባሕቲትኪ ኮነ አመኒ ወለድኪ ሕፃነ ኢረስሐ ወኢማሰነ ሰላም ለኪ፣ ሰላምታ የተገባሽ የስጋና የነፍስ ድንጋሌ ለብቻሽ ተሰጠሽ፣ ሕፃንን በወለድሽ ጊዜም አልተዳደፈም አልተለወጠም በማለት ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ዘለዓለማዊት ድንግል መሆኗን አባ ጊዮርጊስ አስተምረዋል።
ኆኅተ ምሥራቅ ዘሕዝቅኤል ወሙጻእ ሕግ ዘሕዝቅኤል፣ የሕዝቅኤል ደጃፍ አንቺ ነሽ ይላል። ያንኑ የሕዝቅኤልን ነው ያመጣው ማለት ነው። የሕዝቅኤልን አምጥቶ ተርጉሞታል። ሕዝቅኤል በትንቢቱ ምዕራፍ 44 ከቁጥር 1 ወርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ሕዝቅኤል ብሎታል። ቅዱስ ኤፍሬም ተርጉሞታል። አባ ሕርያቆስም በዚህ ይስማማል። አሁን እንግዲህ ቤተክርስቲያን የእመቤታችንን ድንግልና ስትናገር የነቢያትን የሐዋርያትንና የሊቃውንትን ምስክርነት ይዛ ነው። ቤተክርስቲያን በነቢያትና በሐዋርያት የተመሰረተች ናት። ነቢያት የተናገሩትን ሐዋርያት ሰብከዋል። ሐዋርያት የሰበኩትን ሊቃውንት ተርጉመዋል፣ ገልጠዋል፣ አብራርተዋል። እና ያንን ነው ነቢዩ ሕዝቅኤል በጥንቱ በኦሪቱ ልማድ ፊቱን ወደ ምዕራብ አዙሮ ነው ወደ ቤተ መቅደስ ሲገቡ ኦሪታውያን ከምስራቅ ወደ ምዕራብ ነው የሚገቡት። ርደተ ገሃነም እንዳለባቸው የሚያሳይ ነው። እኛ ግን ከምዕራብ ወደ ምስራቅ ነው ብዛት የምንገባው። ይህም ርደተ ገሃነም የለብንም ቀርቶልናል የሚል ትርጉም ይሰጡታል ሊቃውንተ ቤተክርስቲያን። ከዚህ አንጻር ነቢዩ ሕዝቅኤል ፊቱን ወደ ምዕራብ አዙሮ በነበረበት ሰዓት ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ፣ የሰው ልጅ ሆይ ፊትህን ወደ ኋላ መልስ የሚል ድምፅ ይሰማል። ወሜጠኒ መንገለ አዜብ ነው የሚል፣ ፊቴን ወደ ኋላ መለስኩት። ወርኢኩ ኆኅተ በምሥራቅ ኅቱም በዐቢይ፣ በአዲስ መቆለፊያ የተቆለፈች አዲስ አዳራሽ አየሁ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከኃያላን ጌታ በቀር ማንም ወደዚያች የገባ የለም። ቦአ ውስቴታ ወወፅአ፣ ሳይከፍት ገብቶ ሳይከፍት ወጣ ብሎ በትንቢት መልክ ተናግሮ ነበር። ይህ አዲስ አዳራሽ የእመቤታችን ምሳሌ ነው። ቁልፍ የማኅተመ ድንግልናዋ ምሳሌ ነው። ቀይ ጎልማሳ የጌታ ምሳሌ ነው። ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ ማለት ጌታችንን ቀይሕ ወቀይሕ በትስብእቱ ይለዋል። መልኩም ይሤኒ ላህዩ እምውሉደ እጓለ እመሕያው፣ መልኩ ከሰው ልጅ ሁሉ እጅግ ያምራል። ጸዓዳ በመለኮቱ፣ በመለኮቱ ነጭ፣ ወቀይሕ በትስብእቱ፣ በሰውነቱ ደግሞ ቀይ እየተባለ ተገልጧል። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ እያሉ ነው መጻሕፍት የገለጡት። እና ቀይ ጎልማሳ የተባለው ጌታ ነው። ሳይከፍት ገብቶ ሳይከፍት ሲወጣ አየሁ ብሎ ነቢዩ የተናገረውን አባ ሕርያቆስ በዚህ ተስማምቷል። ዘላለማዊ ድንግልናዋን ማለት ነው። ኆኅተ ምሥራቅ ዘሕዝቅኤል፣ የሕዝቅኤል ደጃፍ አንቺ ነሽ ይላል። ይህንን በትንቢት መልክ የተቀመጠውን የሚተረጉመው አባ ሕርያቆስ ነው እንደምናየው። በዚህ ቅድም እንዳልኩት ቅዱስ ያሬድም ቅዱስ ኤፍሬምም አባ ሕርያቆስም ነቢዩን መስለውታል። ስለዚህ ዘላለማዊ ድንግልናዋን በዚህ አይነት መልኩ እንደተናገረ እናያለን።
ቅዱስ ኤፍሬም በተለይ ስለ እመቤታችን የተናገረው ትንቢት በሙሉ፣ ምን የደረሰው ድርሰት በሙሉ የአበው የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ዳዊት ትንቢት ሲፈጸም ያን መተርጎም ነው ቅዱሳን በሙሉ። ስለዚህ ኢሳይያስ የሚገርመው ነገር ገና 700 ዓመት ነው ከኢሳይያስ እስከ ጌታ ድረስ ያለው ዘመን። ኢሳይያስ የነበረበት ዘመን ጌታችን መድኃኒታችን ከቅድስት ድንግል ማርያም ሊወለድ 700 ዓመት ሲቀረው፣ ቅድመ ልደተ ክርስቶስ 700 ዘመን ነው። በ700 ዘመን ግን ያልታየ ያልተሰማ ነገር ተናግሮ በ700 ዘመን የተነገረው ትንቢት ሲደርስ ድንግል ማርያም ከኢያቄምና ከሐና ተወልዳ አምላክን ስትወልድ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህ ነው እኛን የሚደንቀን የሚገርመን። ገና ሳትጸነስ ገና ሳትወለድ ድንግልናዋን፣ ንጽህናዋን፣ ቅድስናዋን ወላዲተ አምላክ መሆኗን ነቢያት ሲያነሱት ዳዊት በመዝሙሩ አንጎራጉረው ህየንተ አበውኪ ተወልዱ ለኪ ደቂቅ እነ ኤፍሬም ናቸው። እነዚህ ወደ እነ ቅዱስ ኤፍሬም ስንመጣ እነ ዳዊትን እያነሳሳን ነው። ስለ አባቶች ፈንታ ልጆች ተተኩልሽ፣ መዝሙረ ዳዊት መዝሙር 44 ስለ አባቶች ፈንታ ልጆች ተተኩልሽ። የቤተ ክርስቲያን አባቶቻችን ሰለስቱ ምዕት በሶስቱ ጉባኤ በኒቃያ ጉባኤ፣ በኤፌሶን ጉባኤ፣ በቁስጥንጥንያ ጉባኤ እየተሰበሰቡ ጉባኤያቸውን ያጸኑት በቅድስት ድንግል ማርያም ስም ነው።
በቅድስት ቤተ ክርስቲያናችን ከታወቁት ሊቃውንት አንዱና ድርሳኖቹ በተለያዩ ቋንቋዎች ከመተርጎማቸው የተነሳ የዓለም መምህር የተባለው ቅዱስ ዮሐንስ አፈወርቅ ስለ እመቤታችን ድንግልና ሲናገር
በሃይማኖተ አበው ላይ ስንመለከት ዘወለድኪዩ ለአማኑኤል ዘዐቀበ ማኅተመ ድንግልናኪ፣ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን ብሎ ማኅተመ ድንግልናዋ ሳይለወጥ እንደወለደች ይመሰክርልናል ማለት ነው። ይሄ የወንጌሉን ቃል እሱም ተርጉሞ ነው እየነገረን ያለው ማለት ነው።
ሰሎሞን በመኃልይ 4 ከቁጥር 12 እስከ 13 ላይ የዘላለማዊ ድንግልናዋን ነገር ገነት እጹት እህቴ መርዓት ገነት እጹት አዘቅት ትምት ይላታል። እህቴ ሙሽሪት የተቆለፈች ገነት፣ የተዘጋች ገነት፣ የታተመች ጉድጓድ ናት ይላታል። በእስራኤል ልማድ እንግዲህ ይችን ተክል ሌባ እንዳይደርስባት፣ እሪያ እንዳይኮሳባት፣ ቀበሮ እንዳይተነፍስባት በውጪ በውስጥ ያጥሯታል። የውሃውንም ጉድጓድ ጠላት ጥቂት ራሱን መጥቶ መርዝ ንስናሽ እንዳይበጠብጥበት ለ50 ለ60 ከሆነ የማይከፈት ደንጊያ ገጥመውት ይሄዳሉ። ያቺ ተክልን የያዘች ገነት ሌባ እንዳይደርስባት፣ አውሬ እንዳይተነፍስባት እንደምትታጠር ሁሉ አማናዊ ተክል ጌታን በማህፀኗ የተሸከመች ቅድስት ድንግል ማርያም ከእናቷ ማህፀን ጀምራ በመንፈስ ቅዱስ ጸጋ የተጠበቀች ናት። ስለዚህ አጥር በረድኤተ እግዚአብሔር፣ ገነት በእሷ፣ ተክል በጌታ ተመስሏል። ያቺ ጉድጓድ ደግሞ ውሃውን የያዘች ጉድጓድ ጠላት እንዳይመጣባት እንድትታጠር የሕይወቷ ክርስቶስን የተሸከመች ቅድስት ድንግል ማርያምም ዘላለማዊት ድንግል ናት። የሐሳብ ኃጢአት ከቶ የለባትም። ስለዚህ ይህ ምሳሌዋ በመሆኑ አባ ጊዮርጊስ ስለነዚህ ድርሰቶች ደጋግሞ ያነሳል። ለምሳሌ በመዓዛ ቅዳሴው ላይ ንኢ ማርያም ዳዊት ዘወደሰኪ ወሰሎሞን ዘኀለየኪ እንዘ ይብል ገነት እጹት ወአዘቅት ትምት ፍናወ ዚአኪ ርግቤ ሰናይት። ምን ማለት ነው? ዳዊት ያመሰገነሽ መንገድሽም የታጠረች ተክል የታተመሽ ጉድጓድ ናት ብሎ ሰሎሞን የዘመረልሽ መልካማ ርግብ ማርያም ሆይ በረድኤት ወደ እኔ ነይ በማለት የተዘጋች የታጠረች አትክልት የተዘጋች የውሃ ጉድጓድ የዘላለማዊ ድንግልናዋ ምሳሌ መሆኑን ዳዊት አባታችን ሰሎሞን የጠቀሱትን በማንሳት አባ ጊዮርጊስ ያመሰጥረዋል።
እናት ሆና ድንግል የሆነችበት ምርጫ እጅግ ድንቅ ነው። አመራረጡ፣ ምርጫው፣ ችሎታው፣ ውሳኔው ሁሉ ማለት ነው። ወሃለወት አሐቲ ድንግል ማህደሩ ለእግዚአብሔር ድንግልና መንክር ለተናግሮ ይጹብ ግብር ወዲበ ርእሳኒ አክሊል በትእምርተ መስቀል። ወሀለወት አሐቲ ድንግል ማኅደሩ ለእግዚአብሔር፣ የእግዚአብሔር ማደሪያ የሆነች አንዲት ሴት አለች። ያደነቀ ማለት አንዲት ሴት አለች። እንዴት እርሱ ማን ነው? እንዴት ሰውስ ይችለዋል? የእርሷም ድንግልናዋ እጅግ ድንቅ ነው አለ። በእርሷ ላይም የመስቀል ዘውድ ተቀዳጅታለች በራሷ ላይ። ስለዚህ የእግዚአብሔር የእመቤታችን ልጅ መሆን የእመቤታችን በድንግልና ጸንቶ መኖር በቅዱስ ያሬድ አንደበት በሰፊው የተገለጸ ነው ማለት ነው። እና እመቤታችን በሀሳብ ድንግል፣ በስጋ ድንግል፣ ከመጽነሷ በፊት ድንግል፣ በጸነሰ ጊዜ ድንግል፣ ከመውለዷ በፊትም ድንግል መሆኗን በስፋት ቅዱስ ያሬድን ያህል አስፍቶ ገልጸዋል።
በማይመረመር ግብር ንጉሥ ክርስቶስን የወለደችልን ድንግል ማርያምን ወዳጇ አባ ሕርያቆስ ስለዚህ ማርያምን እንወዳታለን እንዳለ፣ ስለዚህ ማርያምን እኛም እንወዳታለን።
ተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።